ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን እነሆ ተጀምሯል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ ከወዲሁ እንጋብዛለን። ዘወትር ሰኞ፣ ሮብና አርብ በቀጥታ ስርጭት ወደ እናንተ የሚደርሰው የዳጉ ፕሮግራማችን ዛሬም እንደተለመደ ሁሉ አንድ ርዕሰ ጉዳይ ይዘን መጥተናል። እንግዲህ ወርሃ መስከረም በተለያዩ በዓላት የምናከብረው፣ ከዚህም ጋር ተያይዞ የቱሪዝም ወር እየሆነ የመጣው ይህ ወር በተለያዩ የቱሪዝም ጉዳዮች ላይ በፕሮግራማችንም ውይይት እንደምናደርግ ይታወቃል። ሰሞኑንም እንግዲህ የቱሪዝም በክልሎች ምን አይነት መልክ አለው፣ እየተስፋፋ የመጣውን የቱሪዝም መዳረሻና ሌሎች የቱሪዝም ክዋኔዎች ለማስተናገድ የሚያስችል አቅም በመገንባት ሂደት ውስጥ ክልሎች ምን ያህል ድርሻ አላቸው የሚሉ ሀሳቦችን አንስተን እንወያያለን። እንግዲህ ትልቅ መዳረሻ ያላት ሀገራችን ኢትዮጵያ በዘርፉ የሚገኘውን የኢኮኖሚ ጥቅም ለማሳደግ በጣም ትልቅ አቅም ያላቸው ክልሎች ምን እየሰሩ ነው? እንደዚሁም ደግሞ የቱሪዝም መዳረሻዎችን ምቹ ለማድረግ በመሰረተ ልማት ግንባታ ውስጥ እየተካሄደ ያለው ጉዳይስ ምን ይመስላል? ቱሪስቶችን ለማቆየት እየተሰራ ያለውን ስራም ጭምር አብረን የምንቃኝ ይሆናል። እንደተለመደ ሁሉ በዚህ ፕሮግራምም እንግዶች ጋብዘናል። እንግዶቻችን ኤፈባስ አብድል ወህብ በኦሮሚያ ቱሪዝም ኮሚሽን የኮሚኒኬሽን ዳይሬክተር፣ እንደዚሁም ደግሞ ቆየት ብለው ከባህር ዳር ስቱዲዮአችን የሚቀላቀሉን ዶክተር አየለ አናውጤ የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ ናቸው። ከነሱ ጋር ቆይታ እናደርጋለን። ተመልሰን እንገናኝ። ተመልሰናል ተመልካቾቻችን። በስልክ መስመሮቻችን እየደወላችሁ ሀሳብ አስተያየት እየሰጣችሁን ባነሳነው ርዕሰ ጉዳይ ላይ በቀጥታ እየተሳተፋችሁ አብራችሁን ልትቆዩ ትችላላችሁ። እንግዳዬ እዚህ ድረስ ስለመጣ በጣም አድርጌ አመሰግናለሁ። የባህር ዳር እንግዳዬም ስለመጡ በጣም አድርገን እናመሰግናለን። እንግዲህ ጥሩ ውይይት ይሆንልናል። ቀደም ሲል ለማንሳት እንደሞከርኩት ወሩ መስከረም ነው። በመስከረም ወር ደግሞ በጣም በሚገርም ሁኔታ ገና ከመግቢያው አንስቶ እስከ መጨረሻው ድረስ ብዙ የባህል ክዋኔዎች ይፈጸማሉ። የተለያዩ የአደባባይ በዓላት አሉ፣ ሀገራዊ በዓላት አሉ። እነሱን በመጠቀም የቱሪዝም ወር እያደረግነው ነው ያለ ነው። በጣም ብዙ አይነት እንቅስቃሴዎች ይደረጋሉና በተለይ በኦሮሚያ ክልል አሁን ላይ እየተሰሩ ያሉ እየተስፋፉ ያሉ ነገሮች በጣም ትልቅ እውቅና የሚሰጣቸው ናቸው። ከእናንተም ጨምሮ በሚዲያም ጭምር በቅንነት በፍጥነት ምላሽ እየሰጣችሁ ነው ያላችሁት። በአጠቃላይ ግን በኦሮሚያ ክልል መዳረሻዎችን ለማስፋት አጠቃላይ የቱሪዝም መስክ ለማሻሻል ምን እየተሰራ ነው? ከአምናው ከታቻምናውም ጭምር የተሻሻሉ ነገሮች ምን አሉ?
እሺ፣ አመሰግናለሁ። ኢቢሲ ሁሌ እንዲህ አይነት በኢሬቻ በዓል ወራት ብቻ ሳይሆን ዓመቱን ሙሉ ስለ ቱሪዝም ትኩረት ሰጥቶ ስለሚሰራ እንደ ኦሮሚያ ቱሪዝም ኮሚሽን ያለንን ምስጋና ማቅረብ እፈልጋለሁ። በመጀመሪያ ለመላው ኢትዮጵያውያን፣ ለመላው የኦሮሚያ ክልል ነዋሪዎች እንኳን ለኢሬቻ በዓል አደረሳችሁ፣ እንኳን ለ2017 አዲስ ዓመት አደረሳችሁ ማለት እፈልጋለሁ።
በጣም አድርገን እናመሰግናለን።
እንግዲህ እንዳልሽው የመስከረም ወር በርካታ በዓላት የጎዳና በዓላት ያሉበት ወር ነው። መስከረም ወር ብቻ ሳይሆን ከነሐሴ አጋማሽ ጀምሮ ነው በዓላት ያሉት። በኦሮሚያ ክልል በተለይ ጎቤ፣ ሺኖዬ የሚባሉ ከነሐሴ መጨረሻ ጀምሮ እስከ መስከረም መጨረሻ ድረስ የሚከበሩ የአሮጌውን ዓመት ያለፈውን ዓመት ማለቅ አስመልክቶ ወጣት ሴቶችና ወንዶች ልጃገረዶች በጎዳና ላይ በየቤቱ እየዞሩ እንኳን አደረሰን፣ ይሄ ዓመት አለቀልን የሚል የብሩህ ተስፋ መገለጫ የሆነውን የጉቤና የሽኖዬ በዓልም ባለፉት ሳምንታት እዚህ የአዲስ አበባ ከተማ ጎዳና በሙሉ በዛ
የአምናውና የዘንድሮ በጣም ልዩ ነበር። በጣም በሚያምር ቀለም ባህልን በደንብ በሚያስተዋውቅ ደረጃ ልጃገረዶች ለብሰው ወጣት ወንዶችም እንደዚሁ እየጨፈሩ ከተማዋን ሲያደምቁ ሰንብተዋልና ደስ የሚል ነበር።
ከዛ ጊዜ ነው የሚጀምረው። ይኸው የአዲስ ዓመትን መምጣት የሚያበስሩበት ጊዜ ነው ማለት ነው። ከዓመቱ መጨረሻ ጳጉሜንም እንደዚሁ አምስቱንም የጳጉሜ ቀናት የመስከረምንም በተመሳሳይ ከመስከረም እስከ ኢሬቻ በዓል ማክበሪያ ጊዜ በሞቀ በደመቀ የሚከበር ክብረ በዓል ነው። ኦሮሚያ ላይ ለየት ያለ እንትን የሚሰጠው በዓል ነው። የኢሬቻ በዓል እንግዲህ አሁን ያው የፊታችን ከአንድ ሳምንት በኋላ እዚህም በሆረ ፊንፊኔ በሆረ አርሰዲም የምናከብር ይሆናል።
ዘንድሮ ካለፉት ዓመታት በተለየ ዝግጅት አድርገን ክቡር ፕሬዚዳንታችንም አቶ ሽመልስ አብዲሳ ለመላው የትውልደ ኢትዮጵያውያን በዓለም ላይ የሚገኙ ጥሪ አስተላልፈዋል። የዘንድሮን ኢሬቻ አብረን እናክብር የሚል። ስለዚህ በርካታ ቱሪስቶችም ወደ ሀገር ቤት እየመጡ ያለበት ሁኔታ ነው ያለው። እኛም ዝግጅታችንን ከወትሮ በተለየ መልኩ ሁሉም service የቱሪዝም አገልግሎትና ምርት በሚያቀርቡ ድርጅቶችም ራሳቸውን አሰናድተው እንዲጠብቁ በማመቻቸት ሁሉንም ቅድመ ዝግጅት አጠናቀን እየጠበቅን ያለንበት ሁኔታ ነው ያለው ብለን መውሰድ
መልካም። ወደ ባህር ዳር ስቱዲዮአችን እንሄድና የተለያዩ ጉዳዮችን ተመልሰን እናነሳለን። ወደ ባህር ዳር ስንመጣ ዶክተር አየለ ስለተቀላቀሉን በጣም አድርጌ አመሰግናለሁ። ቀደም ሲል ምስጋና አቅርቤያለሁ። በአጠቃላይ በአማራ ክልል ትልልቅ የሚባሉ በዩኔስኮ የተመዘገቡ ቅርሶች አሉበት፣ ጥንታዊ ባህል ታሪክ ያለበት ክልል እንደመሆኑ ብዙ ጉዳዮችን በዚህ በቱሪዝም በኩል ማስተናገድ ይቻላል እና ከመስከረም ጋር አያይዘን ክልሉ በዚህ በቱሪዝም መዳረሻዎችን በማስፋትም በሌሎች ጉዳዮችም በአጠቃላይ ቱሪዝም ላይ አተኩሮ በመስራት ሂደት ውስጥ ምን አይነት እንቅስቃሴዎች አሉ የሚሉ ሀሳቦችን እናንሳ።
ጥሩ፣ አመሰግናለሁ እድሉን ስለሰጣችሁን፣ ስለጋበዛችሁን እና በአማራ ክልል ውስጥ ያሉ የቱሪዝም ስራዎችን መረጃ ለመስጠት እድሉን ስላገኘን በጣም እያመሰገንኩ፣ እኔም ወንድሜ ከኦሮሚያ ክልል እንደገለጸው ለመላው ኢትዮጵያውያን መልካም አዲስ ዓመት ማለት እፈልጋለሁ። መስከረም ወር የዓመቱ መጀመሪያ ወር እንደመሆኑ መጠን መልካም ምኞት የምንገልጽበት፣ ተስፋ የምንሰንቅበትና ምኞታችንም ጭምር የምናጋራበት ስለሆነ ዓመቱ የሰላም፣ የፍቅር፣ የአንድነት፣ የብልጽግና እንዲሆንልን እመኛለሁ። እንግዲህ ከክረምቱ መውጣት ጀምሮ ወደ አዲሱን ዓመት መምጣት የሚያበስሩ በርካታ ክብረ በዓላት ያሉበት ወቅት ነው። በተለይ እንደ አማራ ክልል የክረምቱን መሄድ የአዲሱን ዓመት መምጣት የሚያበስሩ በርካታ ሃይማኖታዊና ባህላዊ ትውፊት ያላቸው በዓላትን ስናከብር ቆይተናል። እንደ ሻደይ፣ አሰንድዬ፣ ሶለል፣ እንግጫ ነቀላ፣ ቡሄን እነዚህም በዓላት ናቸው እንግዲህ ወደ አዲሱ ዓመት ያሸጋገሩን። መስከረም ወር ደግሞ በአንድ በኩል በዓለም አቀፍ ደረጃ የቱሪዝም ወር ይባላል። የዓለም የቱሪዝም ቀን የሚከበርበት ወር ነው። እንደገና እኛም በክልላችን ውስጥ በርካታ የቱሪዝም እንቅስቃሴዎች የሚጀመሩበት ነው። እንግዲህ አማራ ክልል ትልቅ የቱሪዝም potential ያለው ክልል ነው። በአንድ በኩል በዓለም አቀፍ ደረጃም በዩኔስኮም ጭምር የተመዘገቡ ቅርሶች ያሉበት ክልል ነው። በተለይም በኢትዮጵያ ታሪክ የመጀመሪያዎቹ ሶስት በዩኔስኮ የተመዘገቡ ቅርሶች የተመዘገበው በአማራ ክልል ነው። አሁን ከደረሱ 13 ቅርሶች ውስጥ የኢትዮጵያ ሶስቱ በአማራ ክልል ይገኛል። የሰሜን ተራሮች ብሔራዊ ፓርክ፣ የላሊበላ ውቅር አብያተ ክርስቲያናትና የጎንደር አብያተ መንግስታት። እነዚህ ሶስት ቅርሶች በኢትዮጵያ ቱሪዝም ውስጥ ትልቅ አስተዋጽኦ፣ ለሀገር ትልቅ economically አስተዋጽኦ እያደረጉ ያሉ ቅርሶች ናቸው። ስለዚህ በአንድ በኩል እነዚህን ቅርሶችና ሌሎቹንም በሀገር አቀፍ ደረጃም በክልል አቀፍ ደረጃም የመዘገብናቸውን ቅርሶች የመጠበቅ፣ የመንከባከብ፣ ለቱሪስቱ ይበልጥ ምቹ የማድረግ ስራዎችን እየሰራን ነው። እስከ ዛሬም እኛ በክልል ደረጃ በተለይ በክልል አቀፍ ደረጃ የመዘገብናቸውን ቅርሶች በክልል አቅም በክልል ውስን በጀት የቅርስ ጉዳት መጠን ልየታ የማድረግ፣ በለየነው መጠን ደግሞ ከማህበረሰቡ ጋር በመተባበር የመጠገን የመንከባከብ ስራ እንሰራለን። ለምሳሌ 2016 ብቻ ወስደን ብናይ ወደ 164 የሚሆኑ ቅርሶችን የጉዳት መጠን ከለየን በኋላ ወደ 87 ለሚሆኑ ቋሚ ቅርሶች ጥገና አድርገናል። ከዚህ ውስጥ አብዛኛውን በማህበረሰቡ ተሳትፎ ጭምር የሚደረግ ነው። በነገራችን ላይ በእኛ ክልል ያለው experience በቅርስ ጥበቃና እንክብካቤ ህብረተሰቡ ከፍተኛ ተሳትፎ ነው የሚያደርገው። በአንድ አካባቢ የጉዳት ደረጃ ከፍ ያለ ቅርስ ሆኖ ከተለየ ከሚያስፈልገው የጥገና በጀት ውስጥ 40% ማህበረሰቡ ያዋጣል፣ 60%ቱን ደግሞ እኛ በክልል ደረጃ እንመድባለን። ስለዚህ እንደውም በየአካባቢ ያለው trend ለምሳሌ 10 ሚሊዮን ብር የሚያስፈልገው ከሆነ እኛ 4 ሚሊዮን ብሩን ሰብስበናል። ስለዚህ በፍጥነት 6 ሚሊዮን ብሩን ጨምሩንና ወደ ጥገና እንግባ የሚል ጥያቄ ነው የሚበዛውና እኛ ቅርስ ለመጠገን ባለሙያዎቻችን ከለዩ በኋላ ህብረተሰቡ ለዚህ ለማዋጣት ምንም አይነት ወደ ኋላ የሚለው አይደለም። ይሄ ደግሞ የሚያሳየው ቅርሶች ምን ያክል የማህበረሰቡ ሀብቶች መሆናቸውን ያሳያል። ማህበረሰቡ ለታሪኩ፣ ለቅርሱ፣ ለአባቶች ወግ፣ ለቀጣይ ትውልድ የማስተላለፍ ያለውን ተነሳሽነት ጭምር የሚያሳይ ነውና እንደውም እኛ ማህበረሰቡ በሚሰበስበው ልክ የበጀቱ ውስንነትም ስላለ በዛ ልክ allocate ስለማናደርግ ነው እንጂ በ40 60፣ 40% ማህበረሰብ 60% እኛ እያደረግን ነው የምንጠግነው። በዚህ አሰራር ብቻ ዘንድሮ ወደ 87 ቋሚ ቅርሶችን ጠግነናል። እሱም ብቻ አይደለም። በተለይ በ2016 መጨረሻ ወቅት ላይ የፌዴራል መንግስትም ጭምር ተጨምሮበት አሁን በዩኔስኮ የተመዘገበው የፋሲል አብያተ መንግስታት ወይም የጎንደር አብያተ መንግስታት ለረጅም ጊዜ የማህበረሰብ ጥያቄ የነበረ ነው። ለሀገሪቷ ኢኮኖሚ ከፍተኛ አስተዋጽኦ ያደረገ፣ ለክልሉም በተመሳሳይ even ለገጽታ ግንባታም የፋሲል ግንብ አጠቃላይ ዘጠኙም የጎንደር አብያተ መንግስታት በዩኔስኮ ያስመዘገብ ነው። ትርጉሙን እናውቀዋለን። ግን ትንሽ ጉዳቱ እየከፋ ሄዶ ስለነበር እና ከክልሉ አቅም በላይም ስለነበረ የክቡር ጠቅላይ ሚኒስትሩ ተነሳሽነት በ2016 መጨረሻ ወር ወይም ደግሞ በ2017 በጀት ዓመት መግቢያ ሐምሌ 5 ጀምሮ ጥገናው ተጀምሯል። በአጋጣሚ ከትናንት በፊትም በቦታው ተገኝቼ ጎብኝቼው ነበር የጥገና ሂደቱን። የቢሮአችን አመራሮች በአጠቃላይ ሄደን በከፍተኛ ፍጥነት የዩኔስኮን መስፈርት ጠብቆ ቀደምትነቱን በጠበቀ መልኩ ይዞታውን ሳይቀይር ጥገና እየተካሄደለት ነው የሚገኘው። እንዲሁም በቅርስ ባለስልጣን በኩልም እንደዚሁ ጥገና የሚካሄዳቸው አሉ። ስለዚህ የፌዴራል መንግስትም በክልል በጀትም እንደገና ደግሞ በማህበረሰቡም ተሳትፎ ጭምር ቅርሶችን የመጠበቅ የመንከባከብ ስራ የቱሪዝም ፍሰቱን ስለሚጨምር አንዱ በዛ መልኩ እየሰራን ነው። ሁለተኛ አዳዲስ መዳረሻዎች ለማልማትም ጥረቶች እያደረግን ነው። እኛም በክልሉም የምናለማቸው አሉ። በሌላ በኩል ደግሞ አሁንም በፌዴራል መንግስት እንደ ጎርጎራ፣ አሁን በቅርቡ ደግሞ የሎጎ ሐይቅ ተጀምሯል። የግል ባለሀብቶች ደግሞ ያንን ተከትለው እየሰሩ ነው። ባህር ዳር ላይ ለምሳሌ ጣና ማሪና ተገንብቷል። ባህር ዳርና ጎንደርን የቱሪስት ፍሰት የሚያስተሳስር ልክ እንደዚህ አይነት የ marketing የ promotion ስራዎችን በመስራት ክልሉ የነበረውን potential ይበልጥ አጠናክሮ እንዲቀጥል ለማድረግ ስራዎች እየተሰሩ ነው የሚገኙ።
መልካም ዶክተር፣ ተመልሼ እመጣለሁ። ሌሎች ነጥቦች እናነሳለን። ወደ ዋና ስቱዲዮአችን ተመልሰን ደግሞ ከኢፌባስ ጋር እንግዲህ በኦሮሚያ ክልልም ሰፊ በጣም ትልቅ የሚባል አቅም ያለበት፣ አሁን አሁን ላይ ደግሞ ትልልቅ መዳረሻዎች እየተገነቡ ያሉና እንዳልኩት ቀደም ሲልም ለማንሳት እንደሞከርኩት ለ promotion ጭምር positive ምላሽ እየተሰጠ ብዙ ሰዎች በዛ ሊያሳልፉ የሚችሉባቸው እድሎች እየተፈጠሩ ነው ያሉትና infrastructure በማሟላት ከዚህ በፊት የመነሱ የነበረው በቱሪዝም መዳረሻዎች ላይ የነሱ የነበሩ ችግሮችን ለማንሳት ምን ያህል ጥረት እየተደረገ ነው?
አመሰግናለሁ። በኦሮሚያ ክልል ያው ሰፊ የቱሪዝም ልዩ ትኩረት ተሰጥቶ እየተሰራ ነው ያለው። በክቡር ፕሬዚዳንታችን ተነሳሽነት አሁን የዛሬ 2 ዓመት ነው ወደ 24 ፓርኮችና 18 የኢኮቱሪዝም site ኦች እንደ አዲስ ተከልለው ለብሔራዊ ፓርኮች ሁሉንም criteria ሁሉንም መስፈርት ያሟሉ ብሔራዊ ፓርኮች ወደ 42 አዳዲስ መዳረሻዎች ኦሮሚያ ክልል ላይ እንዲኖረን የተደረገው። በሙሉ ያለው የተፈጥሮ ሀብት እዛ ውስጥ ያሉት የተለያዩ የተፈጥሮና ሰው ሰራሽ መስህብ እንዲኖሩ ተደርጎ በእያንዳንዱ የኦሮሚያ ዞን ቢያንስ አንድ የኢኮቱሪዝም ስፍራ ወይ ደግሞ አንድ ብሔራዊ ፓርክ እንዲኖር ለማድረግ ተችሏል። ከዚህ ሌላ ኦሮሚያ ያው እንደሚታወቀው በጣም ትልቅ potential፣ ትልቅ አቅም በቱሪዝም ያለው ክልል ነው። ይሄንን ያለውን አቅም ደግሞ ሙሉ በሙሉ አሟጦ ተጠቅሞ ከቱሪዝም የሚገኘውን ገቢ እየተጠቀመ ያልነበረ ክልል ነው። ከዚህ ከ4 ዓመት ወዲህ ነው እንግዲህ ለየት ባለ አደረጃጀት፣ ለየት ያለ አካሄድ ተከትለን የኦሮሚያን የቱሪዝም ሀብት ከመለየት አንስቶ መዳረሻዎችን ከማልማት፣ የለሙትን መዳረሻዎች ደግሞ ለገበያ ከማቅረብ፣ ከማስተዋወቅና ገቢ የሀገራችንን GDP ከቱሪዝም የሚገኘውን GDP ለመጨመር የምንችልበትን አይነት የተለያዩ ስትራቴጂዎች ተነድፈው እየተሰሩ ነበረ የከረምነው። በዚህም የክልሉን ገቢ ከቱሪዝም የምናገኘውን ገቢ ከእጥፍ በላይ ለመጨመር ተችሏል። የመዳረሻዎች የቱሪስት መዳረሻዎች ከዚህ ቀደም ከነበረን ይበልጥ ሊለሙ ችለዋል። በክቡር ጠቅላይ ሚኒስቴራችን ኦሮሚያ ላይ እየለሙ ካሉ አሁን እንደነ ወንጪ ሐይቅ ተጠናቆ ለአገልግሎት ክፍት ተደርጓል በስካይላይት ሆቴል ስር። እንደዚሁም በተመሳሳይ ሶፍ ዑመር፣ እዚህ ወደ መተሃራ አካባቢ ክቡር ጠቅላይ ሚኒስቴር ተነሳሽነት እየተሰሩ ያሉ መዳረሻዎች አሉ። ከዛም ሌላ በክቡር ፕሬዚዳንታችንም ተነሳሽነት እየተሰሩ ያሉ የለሙ ብሔራዊ ፓርኮች አሉ፣ ኦሮሚያ ላይ እንደ አዲስ የገባንባቸው። ከዛም በግል ባለሀብቶችም የቱሪዝም ምርትና አገልግሎት የማቅረብ እንደ ሆቴሎች፣ ሪዞርቶች፣ ባለ ኮከብ ሆቴሎች እነዚህ ሁሉ ለቱሪዝም መስፋፋት የበኩላቸውን ድርሻ ስለሚያበረክቱ እነዚህ ሁሉ በክልላችን በሀገራችን እየተሰሩ ነው ያሉት። ለምሳሌ ኮሪደር ልማትንም ብንወስድ እንደ አዳማ፣ ቢሾፍቱ በኮሪደር ልማት ከተማን ከማስዋብ አንጻር ከተማ ላይ የሚመጣውን ቱሪስት ለአንድ ሳምንት አስቦ የመጣውን ቱሪስት ለ2 ሳምንት እንዲቆይ ከማድረግ የከተማ መዋብ፣ የጎዳናዎች ማማር ትልቅ አስተዋጽኦ አላቸው። የቱሪዝምን ገቢ ከማሳደግ አንጻር፣ ቆይታንም ከማርዘም አንጻር።
መልካም። ከዛ ባሻገር ግን ምናልባት እንደዚህ ቀደም ሲል ትልቅ potential አለው አካባቢው፣ ያው መልክዓ ምድሩ ትልቅ ነው። ብዙ ቀደም ሲል ስታነሳቸው እንደነበሩ ፓርኮች ሊኖሩበት የሚችል፣ በጣም ጤናማ የሆነ የቱሪዝም እንቅስቃሴ ሊኖርበት የሚችል ክልል እንደመሆኑ ባለፈው ዓመት አንድ በዩኔስኮ የተመዘገበ ቦታ አለ። ከዛም ባሻገር ግን ባህሎች አሉ፣ ወጎች አሉ። እነሱን ጨምሮ በጣም በማስተዋወቅና ለዓለም አቀፉ ይህን ባህል እንዲጠብቅ ለሚደረገው ተቋም እውቅና እንዲያገኝ፣ ትኩረት እንዲያገኝ፣ በሂደትም ተመዝግቦ ዓለም አቀፍ እውቅና አግኝቶ በዛ protection ውስጥ እንዲቀመጡ ማድረግ ስራ ላይ ምን እየተሰራ ነው አሁን?
አሁ እንግዲህ ባለፈው አመት ከባሌ ብሔራዊ ፓርክ ሌላ ሌጲስ የሚባል ፏፏቴ በዓለም ምርጥ የቱሪዝም መንደርነት በ United Nation የዓለም ቱሪዝም ድርጅት እንዲመዘገብ ሆኗል። ከወንጪ በተጨማሪ ሁለተኛ የዓለም ምርጥ የቱሪዝም መንደር ተብለው በዓለም ቱሪዝም ድርጅት ከተመዘገቡት፣ ኦሮሚያ ክልል ከተመዘገቡት ሁለተኛው ነው ማለት ነው። አዳባ ዶዶላንም ጨምሮ። So እነዚህ ከዚህ በፊት የነበሩን የለሙ ለመዳረሻነት አገልግሎት ይውሉ የነበሩ ፓርኮችም ሆኑ የቱሪስት መዳረሻዎች እየተጠበቁ እየለሙና እየተዋወቁ ነው ያሉት። በተለያዩ ጊዜው በሚጠይቃቸው platform ኦች የማስተዋወቅ፣ ዓለም እንዲያውቃቸው፣ የዓለም ቅርስነት የተመዘገቡት የዓለም ቅርስ ናቸው። አልፈው ከኛ ከኢትዮጵያ ከኦሮሚያ አልፈው ዓለም በሙሉ የሚጠብቃቸው ናቸው የሚሆኑት። ግን እነዚህ ከዚህ በፊት ያላስመዘገብናቸውንም በዓለም እንዲመዘገቡ የያዝነው የጀመርናቸው ጥረቶች አሉ። ሁሉንም ደግሞ ያሉንን ቅርሶችም መዳረሻዎችንም የምንጠብቅበት ራሱን የቻለ manual አውጥተን እየጠበቅን፣ የቅርሶችን አጠባበቅ manual አውጥተን እየሄድንበት ያለው ሁኔታ ነው ያለው።
መልካም። ሌሎች ነጥቦች ተመልሼ አነሳለሁ። አንድ ስልክ ልቀበል። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ ወይ
ደህና ማን ልበል?
ወንድም ተካ ሽፈራው ነኝ።
እሺ ወንድም ተካ ስለደወሉ በጣም አድርገን እናመሰግናለን። እንግዲህ ያነሳነው ርዕሰ ጉዳይ ወርሃ መስከረም ነው፣ የቱሪዝም ወር ነው። ብዙ በዓላቶች እንደ ሀገር የምናከብርበት ጊዜ ነው። ከዛ ጋር ተያይዞ እንግዲህ ትልልቅ አቅም አላቸው ክልሎች፣ በተለይ ደግሞ የአማራና የኦሮሚያ ክልልን እንግዶች አድርገን እያወራን ያለ ነው። በዚህ ርዕሰ ጉዳይ ላይ ያለዎት ሀሳብ ምንድን ነው?
እሺ፣ ከላይ እንደገለጽሽው ኢትዮጵያ በቱሪዝሙ ረገድ በጣም ከፍተኛ potential ካሉ ሀገሮች መካከል አንዷ ነች። Officially እንኳን ከሚታወቀው 12 የሚዳሰሱ፣ አምስት የማይዳሰሱ ቅርሶች እንኳን በዩኔስኮ ተመዝግበዋል። እና በአፍሪካ ደረጃ ይሄ በጣም ከፍተኛ ስጦታ ነው፣ በረከት ነው። እንደገና ደግሞ በዚህ 2-3 ዓመት ደግሞ እንደምታውቂው በከተሞችም አካባቢ ከከተሞችም ውጭ ባሉ በተለያዩ ፕሮግራሞች የተለያዩ ቅርሶች እንዲለሙ እየተደረገ ነው።
እውነት ነው።
እና ብዙ አቅም አለ። እንደገና ደግሞ ፌስቲቫሎች ደግሞ እንደምታውቂው በአሁኑ በመስከረም ውስጥ እያንዳንዱ ብሔር ብሔረሰብ የዓመት መለወጫ እያለ በፌስቲቫል መልክ ያከብራል። እንደገና ደግሞ ሌሎችም ባህሎች የተመዘገቡት ውስጥ እንደነ ኢሬቻ እንደነ መስቀል አሉ። በጣም ብዙ potential አለ። ግን በ potential ነቱ አልተጠቀምንም ነው አሁን እኔ እና የኔ ነው። እንግዲህ ይሄንን ለመጠቀም ቢያንስ ሁለት ነገሮች ሊሟሉ ይገባሉ ብዬ አስባለሁ።
ከ infrastructure ኡ በተጨማሪ ማለት ነው። አንድ የ promotion ስራ ይመስለኛል። ከፍተኛ ዓለማችን በ promotion ስራ ነው የምትመራው እኔ እንደሚመስለኝ። በመጮህ ነው። እኔ ጋር እንዲህ ያለ ይሄን ግዙ፣ ይሄንን ተጠቀሙ ብለሽ በዓለም ደረጃ በተለያዩ አጋጣሚዎች ያንን ነገር ማስተዋወቅ ትችይ ነው። ካልታወቀ ማንም ሊመጣልሽ አይችልም። እና በዚህ ላይ የቱሪዝም ሚኒስትር ይሁን ሌሎችም የሚመለከታቸውም በሙሉ ተቀናጅተው ሊሰሩ ይገባል። ከፍተኛ የ promotion ስራ ያስፈልጋል ብዬ አስባለሁ። በሁለተኛ ደረጃ ደግሞ አገሪቱ ሙሉ በሙሉ ሰላም መሆን አለበት። ምክንያቱም አንድ ኮሽ ባለ ነገር even ያልተፈጸመ ነገር ሆኖ በዜና ላይ፣ በቢቢሲ ላይ፣ በ Voice of America ላይ የሆነች ነገር የሰላም እጦት በኢትዮጵያ ውስጥ የሚነገር ከሆነ negative አመለካከት ነው በቱሪስቶች ላይ የሚያድረው። ስለዚህ እግራቸውን ወደዚህ አያነሱ። ስለዚህ በተቻለ መጠን አሁን ከ promotion ኑም በተጨማሪ ሰላሙ ላይ አጥብቆ ሊሰራ ይገባል። ለምን እነዚህ ሁለት corner ነገሮች እስካልተሟሉ ድረስ infrastructure ቢኖር፣ ሺህ ጊዜ ቢከመር፣ ሺህ ጊዜ የሚያማምሩ ውበት ያላቸው ነገሮች ቢኖሩ የውጭ ቱሪስት ሊመጣ አይችልም። ስለዚህ እነዚህ ሁለት ጉዳዮች ላይ የሚመለከታቸው ክፍል ከመንግስት አንስቶ እስከ ማህበረሰቡ ድረስ ከፍተኛ ስራ ሊሰራ ይገባል። ከ infrastructure ኡ ከማልማት ጎን ለጎን የገጽታ ግንባታው image building፣ አገሪቱ ላይ ያለው አመለካከት በአፍሪካውያን ምንድን ነው፣ በኤሲያውያን ምንድን ነው፣ በአውሮፓ በአሜሪካ ያለው ምንድን ነው፣ ምን ወሬ ይሰማል፣ በውጭ ምን ፕሮፓጋንዳ ይነገራል፣ ያንን negate አድርገሽ በጥሩ ሁኔታ ትክክለኛው መንገድ ካላስሄድሽው ውጤታማ ሊሆን ስለማይችል እነዚህ ሁለት ነገሮች ወሳኝ ስለሆኑ በእኔ እምነት ባለሙያዎቹ በዚህ ጉዳይ ላይ አስተያየት ሲሰጡ ምን እያደረገ እንደሆነ መንግስት በሰላሙ አኳያ በ promotion ኡ አኳያ ምን እየሰራ እንደሆነ በቂ መግለጫ ቢሰጥ ጥሩ። አመሰግናለሁ።
በጣም አድርገን እናመሰግናለን ወንድም ተካ። መልካም ቀን ይሆንልዎት። መልካም ሁለት መሰረታዊ ነገር ነው ያነሱት ወንድም ተካ። በተለይ ቱሪዝምና ሰላም የአንድ ሳንቲም ሁለት ገጽታዎች ናቸው። በደንብ የሚወሰድ ጉዳይ ነው። ከዛ ባሻገር ደግሞ ማስተዋወቅ የሚባለው ነገር በጣም መሰረታዊ ነው ብለን እንወስዳለን። ቀደም ሲል ከአንተም ጋር ስናነሳው ነበረ። ወደ ባህር ዳር ስቱዲዮአችን ስንሄድ ወደ ዶክተር አየለ። ዶክተር፣ በዚህ ወር ከሚከበሩ በዓላት ደማቅ ሆነው ማለቴ ነው አንደኛው የመስቀል በዓል ነው። በዩኔስኮም የተመዘገበ ነው። ይሄንን በመስራት እና በክልሉም የራሱን ድርሻ ለመወጣት በሚደረገው ጥረት ውስጥ ምን አዲስ የተዘጋጃችሁበት ነገር አለ? በሁለት አካባቢዎች በተለይ በአዊ ዞን አካባቢ የመስቀል በዓል በድምቀት እንደሚከበር እናውቃለን። ከዛ ባሻገር ግን ሌሎች ቦታዎችም ላይ እንደዚሁ መስቀል በዓል በደንብ የሚከበርበት አካባቢ ነውና ይህንን ከቱሪዝም ጋር አያይዞ ትርፋማ ለማድረግ ምን አይነት ውጥን አለ የሚለውን እስቲ ያንሱልን።
ጥሩ፣ እንግዲህ መስከረም ወር ከነሐሴ ወር ቀጥሎ ደግሞ በስፋት የቱሪዝም ፍሰቱ የሚጨምርበትና በተለይም የማህበረሰቡን የቱሪዝም እንቅስቃሴ የሚያድግበት ወር ነው። ከዚህ ውስጥ አንዱ የመስቀል በዓል የሚከበርበት ነው። እንግዲህ የመስቀል በዓል ሀገራችን ካስመዘገበቻቸው በማይዳሰሱ ቅርስነት በዩኔስኮ ከተመዘገቡት አንዱ ነው። ስለዚህ ይሄ በዓል ማስመዝገብ ብቻ ሳይሆን መጠበቅ፣ መንከባከብ እና ወደሚቀጥለው ትውልድ ማስተላለፍ ያስፈልጋል። ይህን ለማድረግ ደግሞ ከዓመት ወደ ዓመት ክብረ በዓሉ በድምቀት እየተከበረ መሄድ አለበት። እንግዲህ በዓለም ቅርስነት ሲመዘገብ ከሃይማኖታዊ በዓልነቱ ባሻገር የሁሉም ኢትዮጵያውያን በዓል ሆኗል። የሁሉም የዓለም ሕዝቦች በዓል ነው ማለት ነው መስቀል። ስለዚህ ሃይማኖታዊ ስርዓቱን ጠብቆ ማክበሩ የሃይማኖት አባቶች ድርሻና የአማኙ ድርሻ ሆኖ እኛ ደግሞ እንደ መንግስት ይሄ በዓል ሃይማኖታዊ ስርዓቱን እንደገና ባህላዊ ትውፊቱንም ጠብቆ በድምቀት በማክበር የቱሪስት መዳረሻ እንዲሆን፣ በአንድ በኩል የቱሪስት መዳረሻ እንዲሆን፣ በሌላ በኩል ደግሞ ማህበረሰቡ የሚገናኝበት በዓል ነው። በተለይ እንደዚህ አይነት በዓላት ወጣቱን፣ ሴቱን፣ አባቶችን፣ የሀገር ሽማግሌዎችን በደመራ ስነ ስርዓቱ ጊዜ የሚያሰባስብበት፣ በእኛ አካባቢ ደግሞ የዕለት ዕለት ከሚከበረው ባሻገር በሚቀጥለው ቀን የተለያዩ ዝግጅቶች ተዘጋጅተው በጋራ ቁጭ ብሎ የሚበላ የሚጠጣበት ውይይት የሚካሄድበት ስለሆነ ማህበረሰቡን ከማስተሳሰር አኳያ ከፍተኛ የሆነ ማህበራዊና ስነልቦናዊ ፋይዳ ያለው በዓል ነውና ይህንን በዓል በድምቀት እንዲከበር እኛም እንደ አማራ ክልል በጣም ሰፊ ቅድመ ዝግጅት እያደረግን ያለ ነው። ከአካባቢ አካባቢ የበዓሉ ድምቀት ይለያይ እንጂ almost በሁሉም የክልሉ አካባቢዎች ነው በድምቀት የሚከበረው። ስለዚህ እኛም የመስቀል በዓል ዩኔስኮ የዓለም ቅርስ ነው ብሎ የመዘገበው በዓል በትክክልም የዓለም ቅርስ መሆኑን በሚያሳይ መላው ኢትዮጵያውያን በየዓመቱ በጉጉት እንደሚጠብቁት ሁሉ የውጭ ቱሪስቶችም በዚህ ወቅት ፕሮግራም ይዘው ኢትዮጵያ ውስጥ የሚካሄደውን፣ አማራ ክልል ውስጥ የሚከበረውን የመስቀል በዓል መታደም አለብኝ ብለው እንዲመጡ በሚያጓጓና በሚያነሳሳ መንገድ ማክበር አለብን ብለን እየሰራን ነው። እኛ በመስከረም ወር የመስቀል በዓል ብቻ ሳይሆን በጣም በድምቀት ደግሞ የሚከበር የግሸን ደብረ ከርቤ በዓል አለ፣ መስከረም 21 የሚከበር። ይሄ በዓልም በተመሳሳይ ከመስቀል ከ2 ቀን ከ3 ቀን በኋላ የሚከበር በዓል ነው። በአማራ ክልል በአንድ event በሚሊየን የሚቆጠር የሀገር ውስጥና የውጭ ቱሪስቶች የሚገኙባቸው ሁለት ሶስት ክብረ በዓላት አሉ። አንዱ ይሄ የግሸን ደብረ ከርቤ ነው። ልክ በላሊበላ እንደሚከበረው በድምቀት፣ ጎንደር ላይ በድምቀት በሚሊየን የሚቆጠር ሕዝብ የሚሳተፍ እንደሚገኝበት ሁሉ ጥምቀት፣ ግሸን ደብረ ከርቤ ደግሞ በደቡብ ወሎ ዞን ውስጥ በስፋት በርካታ የሀገር ውስጥና የውጭ ሀገር ቱሪስቶች ተገኝተው የሚከበር ክብረ በዓል ነው። ይሄኛው ክብረ በዓል የሚገርም ሁኔታ ለየት የሚያደርገው ምንም አይነት ሁኔታ ውስጥ ሆኖ ከመላው አገሪቱ የኦርቶዶክስ እምነት ተከታዮች ተሰባስበው መጥተው የሚያከብሩበት ነው። ሰላማዊ ቢሆንም ባይሆንም፣ የጸጥታ ችግር ቢኖርም ባይኖርም፣ ምንም አይነት ችግር ቢኖር ሳይገደብ በጣም በሚሊየን የሚጠጋ ሕዝብ በበርካታ ሺዎች ተሽከርካሪዎች መጥቶ በዓሉን አክብሮ የሚሄድበት ነው። ይህንንም በዓል በተመሳሳይ ደቡብ ወሎ ዞንና እኛም እንደ ክልል በደንብ ተነጋግረን በድምቀት በማክበር በተለይ እንዲህ አይነት በዓላት የሀገር ውስጥ ቱሪዝምን ከማስፋፋት አኳያ ከፍተኛ ፋይዳ ስላላቸው መስቀልንና የግሸን ደብረ ከርቤ በዓል እስከ መስከረም 30 ባለው ጊዜ ውስጥ በድምቀት በማክበር ማህበረሰቡን የማገናኘት፣ የማስተሳሰር፣ ከዛም ባለፈ ደግሞ የውጭ ቱሪስቱ እንደ አንድ መዳረሻ እንዲጠቀምባቸው ለማድረግም ሰፊ ቅድመ ዝግጅት እያደረግን ነው።
መልካም፣ ተመልሼ እመጣለሁ። ሌሎች ነጥቦች እናነሳለን። ወደ ኢፈባስ እመጣለሁኝ። እንግዲህ መስቀል በአዲስ አበባ ከተማ በደማቅ የሚከበር ነው። ያው እንግዲህ ለኦሮሚያ ቅርብ እንደመሆኑ ተያይዞ ደግሞ የሚመጣው ሳምንት ከመስቀል ሳምንት እሬቻ በድምቀት ይከበራል። አሁን አሁን ላይ እሬቻ በጣም ቀለማማ colorful የሆነ የፋሽን ኢንዱስትሪውን አይን የሚስብ፣ በጣም ብዙ ሰዎችም engage እያደረጉበት ከተለያዩ ክልሎች እየመጡ እያከበሩት ያለ ነው። ይሄንን በማሳደግ በጣም ውጤት ማምጣት እንደሚቻል ይሰማናልና ሁለቱም በዓላት ላይ ትኩረት አድርጎ አሁንም በእናንተ በኩል ምን አይነት እንቅስቃሴ እየተደረገ ነው፣ ቅድመ ዝግጅቱስ ምን ይመስላል የሚለውን እንመልሳለን። አንድ ስልክ ልቀበል። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ማን ልበል?
እንግዲህ በቅድሚያ ከባህር ዳርም ከኦሮሚያም አንቺንም ትሁት አስፈጻሚም አመሰግናለሁ። Baga nagaa dhuftaniም ብያለሁ። ከዛ ለመጡትና አስር አለቃ አብነት ምትኩ ኢትዮጵያን አትንኩ፣ እሷን ከነካችሁ ይመጣል ልኩ፣ ባህልና ቱሪዝሟን ጠብቁ ነው እና ወደ ዝርዝሩ ገባለሁ።
በጣም አድርገን እሺ፣ እናመሰግናለን።
እንግዲህ እኛ እንግዲህ ትልቅ ሀብት ያለን ሌሎቹ ነዳጅ አላቸው እላለሁ። እኛ ግን መብታችን ሀብታችን ቱሪዝማችንም አይደለም።
አዎ፣ እውነት ነው።
ስለዚህ መስከረም ወር ደግሞ ባለፈውም ገብተናል በዚህ ቲቪ ላይ እንዴት እንጠብቅ፣ ጸጋዎቻችን እንዴት እንጠቀም ስል ቅድም በ promotion ደረጃ አንድ ማከብራቸው ማመስግናቸው እንደ ክልልም የአንበሳውን ድርሻ እየተወጣ ያለው ከኦሮሚያ ቱሪዝም ሁልጊዜ ስካይ ሆቴልም እንደ ምስራቅ አፍሪካ ሲያዘጋጅ ይመለከተኛል ብዬ እሳተፋለሁና እየተሰራ ባለው ሌሎች ክልሎች ሁሉ እንደ አዲስ አበባ ራሱ አዲስ አበባ ክልልና እንደ ፌዴራል recognition ወይም ደግሞ ክብርና ሽልማት መሰጠት ካለበት የኦሮሚያው አንዱ ነው ብያለሁ። የኦሮሚያ ቱሪዝም የኦሮሚያ እንቅስቃሴ በሚያደርጉት እንቅስቃሴ ሌሎች ቢገባ በአማራም ክልል በዚህ አጋጣሚ ሰሞኑን አንድ የታደምኩበት አድዋ ሙዚየም ነበር የቱሪዝም እንቅስቃሴና በጣም በሚገርም ሁኔታ ላይ ጸጋዎቻችን ከተጠቀምን እንግዲህ ሁላችንም የቱሪዝም አምባሳደር መሆን አለብን ስንል እንደ አፋር ኤርታሌ እንደ አክሱም ብዙ ጸጋዎች አሉንና በዚህ ወር ደግሞ እሬቻም ግሸን ማርያምም እኮ በዚህ በወሎ በኩል ይሄዳል አስታውሳለሁ። ይሄን ለማድረግ ግን ማህበረሰቡ እኔ አንዳንዴ ግራ የሚያጋባኝ ነገር ትናንትም እዚህ ኤግዚቢሽን ማዕከል አካባቢ አንድ አዲስ አበባ ሙዚየም ተገኝቼ ነበረ፣ ጉብኝት ነበርና በጣም የደነቀኝ ከአሜሪካ የመጡ ሁለት ሰዎችን አገኘውና መች ነው የመጣችሁ ስል ትናንት ነው አሉ ከአሜሪካ። መች ልትሄዱ ነው? ነገ። እንዴት እዚህ ተገኛችሁ ስል እንግዲህ ዲጂታል አይደል ያለንበት ዘመን፣ አዲስ አበባና ኢትዮጵያ ውስጥ ጸጋ አለ ሲል እንጦጦን፣ አድዋ ፓርክን ይሄንንም እንጎብኝና እንሂድ ብለን የመጣ ነው ስል እዛ ግን ሲጎበኝ አንድ የአዲስ አበባ ማህበረሰብ ልጆችን ይዞ የሚያስጎበኝ ሰው አላየሁም። በጣም ተሰማኝ። ጸጋዎቻችን እንዴት እና ቱሪዝም እኮ ከዚህ ነው የሚጀምረው። ጸጋዎቻችን ከዚህ ነው የሚጀምረውና ሀገራችንን እያወቅን ነው ወይ? ቅርሶቻችንን እያወቅን ነው? ለመጠበቅም ደግሞ ሁሌ እላለሁ 360 ቀኑን ለመጠበቅ እንግዲህ ነገም ከነገ ወዲያ ዲያስፖራ ወደ ሀገር ይግባ የሚባለው መስከረም ወር አንዱ target ኣችን ነው። ዲያስፖራዎች እየመጡ ነው። ሲመጡም እንደ ውጮቹ ቁጭት ይዘን ወንጪ ላይ ሄደን ጎርጎሮ ላይ ሄደን ሁሉም ላይ ከሄድን እንግዲህ ይሄን ለማድረግ ግን ኳስ በመሬት አይደል የሚባለው። ሁላችንም ድርሻችን እንውጣ፣ ሰላማችንን እናበልጽግ። በመኪና ሄደን ደርሰን የምንመለስ እንነጋገር ከተባለ እኮ አልተጠቀምንበትም። ለምን ሰላማችን ነው። እነ ሩዋንዳ እነ ኬንያ እየሄዱ ነው፣ ከእኛ በኋላ ተነስ። እኛ ኢትዮጵያዎች ግን ለመጠቀም ምን ማድረግ አለብን? የአብነት ሚና ምንድን ነው? የወይኒ ሚና ምንድን ነው? የሌሎች ክልሎች ሚና ምንድን ነው? ይሄን ከሰራን በእውነት በእውነት ኢትዮጵያን አመቱ ሙሉ ጸጋዋ መጥቶ ተጎብኝቶ እሬቻውም፣ ጥምቀቱም፣ መስቀሉ እንደገና ሁሉንም አክብረን ለማለፍ ሁላችንም ኃላፊነታችን አንዱ አንዱ የምንቀሳሰር ሳይሆን ሁላችንም ኃላፊነታችን ተወጥቶ ቱሪዝማችን እናድነው። ቱሪዝማችን ቀዝቅዟል። ቱሪዝማችን ጎርጎራ ብንሰራ፣ አሌላ ኬላ ብንሰራ፣ ሌላ ሄደን ካልጎበኘነው ቱሪዝም income source ካላደረግን ከንቱ ነው የሚሆነውና ዛሬውኑ ስራ እንስራለን። አመሰግናለሁ።
በጣም አድርገን እናመሰግናለን አስር አለቃ። መልካም ቀን ይሁንልዎት። መልካም ጥሩ ሀሳብ ነው ያነሱልን። ያው ሁሉም ኃላፊነት አለበት የሚለውን በዋናነት እንወስዳለን። ቀደም ሲል ያነሳሁት የኢሬቻንና የመስቀል በዓላትም ተከታትለው የሚመጡ በዓላት ናቸው። ብዙ የኢኮኖሚ እንቅስቃሴ የሚታይባቸው እንደሚሆኑ ይታመናል። ምክንያቱም የአደባባይ በዓላት ናቸው ሁለቱም። ይህንን ለማድረግ ምን አይነት ቅድመ ዝግጅት አለ?
አዎ፣ እንግዲህ ያው የመስቀል በዓል በሀገራችን በዩኔስኮ ቅርስነት፣ በዓለም አቀፍ ቅርስነት ከተመዘገቡ አንድ ሃይማኖታዊ ክብረ በዓላት አንዱ ነው። በተመሳሳይ ልክ አማራ ክልል እንደተባለው ኦሮሚያ ክልልም በተለያዩ አካባቢዎች ምእመናኑ የሃይማኖቱ ተከታይ ባለበት በሙሉ ይከበራል። ለዛ ሙሉ ዝግጅት ተደርጓል። ሙሉ ልክ እንደ ከዚህ ቀደሙ ሃይማኖታዊ ስርዓቱን ጠብቆ ከዛ ይበልጥ ደግሞ የቱሪስት መዳረሻነቱን በሚያጎላ መልኩ ቱሪስቶችን እየመጡ በርካታ ቱሪስቶች ወደ ኦሮሚያ እንደዚሁ መስቀልን ለማክበር እየመጡ ያለበት ሁኔታ ነው ያለው። ድሮም መስቀልና ጥምቀት ኢትዮጵያ ዩኔስኮ ላይ ከመመዝገባቸው አንጻር ብዙ ቱሪስቶችን የሚያመጡ ናቸው። ኦሮሚያም በተመሳሳይ የመስቀል በዓልን ለማክበር ብዙ ቤተሰቦቻቸውን ሊጠይቁ የሚመጡ ትውልድ ኢትዮጵያውያን ሆኑ ሌሎች የውጭ ሀገር ቱሪስቶች እየመጡ እዚህ ኦሮሚያ ላይ ለማክበር እንደ ከዚህ ቀደሙ ተሰናድተው ነው ያሉት። ከዚሁ ከኢሬቻ ከመስቀል በዓል ጋር ተያይዞ የሚመጣ ደግሞ ኦሮሚያ ላይ ሁለተኛ የኢሬቻ በዓል አለ። ያው የኢሬቻ በዓል ጎዳና ላይ የሚከበር በዓል እንደመሆኑ መጠን ደግሞ ከሃይማኖታዊ ይዘቱ ባሻገር ባህላዊ አንድነትን የሚሰብክ፣ ወንድማማችነትን የሚያጎላ፣ ደስታን የሚሰብክ በዓል ነው። ከዚህ colorful የሆነ ባህሉን በደንብ የሚያጎላ ማህበራዊ ትስስርን የሚፈጥር ኦሮሞ ሕዝብ ለረጅም ዓመት ሲያከብረው የነበረው በዓል ነው። ልክ እንደ አፍሪካ ሌሎች ሀገራት እንደዚሁ የክረምትን መውጣትና የበጋውን ወይ የመኸርን መምጣት የሚያሳይ በዓል ነው። ሁሉም የኦሮሞ ሕዝብ ተሰብስቦ በአንድ ስፍራ ተገኝቶ ለፈጣሪው ምስጋና የሚያቀርብበት በዓል ነው። በአፍሪካ ሀገር ብዙ እንደዚህ አይነት በዓላት አሉ። ልክ የክረምቱን ማለፍ ወይ የምርት ሰብል መሰብሰባቸውን በማስመልከት የሚያከብሩት፣ ወጥተው ፈጣሪን የሚለምኑበት፣ ፈጣሪን የሚያመሰግኑበት ብዙ በርካታ እነ ናይጄሪያ ውስጥ እንደ ዮሩባ፣ ዚምባብዌ ውስጥ፣ ግብጽ እንደዚሁ ሻም አልነሲብ የሚባል አይነት ክብረ በዓል፣ ይሄ የምርት መሰብሰባቸውን ጥሩ ምርት የማግኘታቸውን ምስጋና የሚያቀርቡበት፣ celebrate የሚያደርጉበት፣ ተገናኝተው ህዝቡ ቤተሰብ አንድ ላይ አንድ ቦታ ላይ gather ሆኖ ምስጋና የሚያቀርቡበት እንደዚህ አይነት colorful የሆነ በተለያዩ ጭፈራዎች ጎዳና ላይ እየተሄደ የሚጨፈር አይነት ክብረ በዓል ኦሮሚያ ውስጥም ኦሮሞ ህዝብ ዘንድም ለበርካታ ዓመት ሲከበር ነበረ ማለት ነው። ያው ዘንድሮም በልዩ መልኩ ልክ ከዚህ ቀደም ይከበር እንደነበረው ይከበራል። ይሄ ደግሞ ከቱሪዝሙ ጋር የቀጥተኛ ግንኙነት ነው ያለው። ቱሪዝም እንዳልነው አንድ ሰው ካለበት አካባቢ ስፍራ ተነስቶ በዓሉን ለማክበር ወደ ሌላ ወደዚህ መልካ ወይ ሐይቆች ወደሚገኙበት በዓሉ የሚከበርበት አካባቢ ተሰብስቦ ስለሚመጡ ቤተሰቦቻቸውን ጥየቃ ከውጭ የሚመጡ አሉ። ከኦሮሞ ሕዝብ ጋር ይሄንን በዓል ለማክበር ከሌላ አካባቢ ከሌላ ክልሎች የሚመጡ የሌላ ብሔር ጎሳ ህዝቦች አሉ። ትስስሩ ከኦሮሞ ጋር ያላቸውን ትስስር ከማጉላት አንጻር ማህበራዊ ግንኙነታቸውን ከማጠናከር አንጻር፣ ባህላዊ እሴቱን ጠብቆ ከማቆየት አንጻር የኦሮሞ በኦሮምኛ የሚጨፈሩ ዘፈኖች አሉ። ወጣቱ፣ ሽማግሌው፣ አዛውንቱ የተለያየ አይነት ጭፈራ ነው እዚህ celebration ላይ፣ እዚህ የኢሬቻ celebration ላይ የሚከናወነው። So ባህሉን ጠብቆ ከማቆየት፣ ወጉን፣ እሴቱን ለቀጣዩ ትውልድ ከማስተላለፍ አንጻር፣ ማህበራዊ ትስስሩን ከማጉላት አንጻር፣ ከማጠናከር አንጻር ትልቅ ፋይዳ ነው ያለው። ባህላዊ ባህሉንም ወደ ቀጣይ ትውልድ ከማስተላለፍ አንጻር ትልቅ እንትን ያለው። So የቱሪዝም እንደ ቱሪስት መዳረሻነትም የቱሪስት ገቢን ሁሉም በሚሊዮን የሚቆጠር ኢሬቻን ለማክበር ከሀገር ውስጥም ከውጭ ሀገርም የሚመጣ ሰው እያንዳንዱ spend ለማድረግ ለማውጣት ነው የሚመጣው። ከ transportation ጀምሮ እንዳልነው ባህላዊ አልባሳት የሚለበስበት ነው። Colorful የሆኑ አልባሳት የሚለበስባቸው ናቸው። ይሄን ሁላ ሰው ተዘጋጅቶ ነው የሚመጣው ለማውጣት። So ኢኮኖሚያዊ ጠቀሜታውን በጣም የጎላ ነው የሚሆነው። ቱሪዝሙንም የቱሪስት መዳረሻነቱን ከማጉላት አንጻር ትልቅ ፋይዳ ነው ያለው። ማህበራዊ ትስስር የኦሮሞ ሕዝብ ከራሱ ጋር፣ የአንድ ዞን ኦሮሞ ከሌላው ዞን፣ ወለጋው ከሸዋ ጋር፣ ሀረርጌው ከቦረና ጋር፣ አርሲው ከጉጂ ጋር እዚህ ኢሬቻ ስፍራ ሲገናኙ ነው more ማህበራዊ ግንኙነታቸው የሚጠናከረው። እንደ ኦሮሞ ደግሞ ስትወስጂ ኦሮሞ ከአማራ ጋር፣ ኦሮሞ ከትግሬ ጋር፣ ኦሮሞ ከጉራጌ ጋር፣ ከሌላ ብሔረሰቦች ጋር ያለውንም ግንኙነት የሚያጠናክረው እንደዚህ አብሮ celebrate ለማድረግ፣ አብሮ ለማክበር ይሄ ኢሬቻ ወደሚከበርበት አካባቢ ሲመጡ ነው more ማህበራዊ ፋይዳውንም አጉልቶ የሚያሳየው።
መልካም። በኢሬቻ ላይ እኔ ራሴ የምታዘበው በጣም የሚገርመው በተለይ ከእለት ወደ እለት በጣም እየሰፋ እየደመቀ ነው እየመጣ ያለውና ወደ ሀገራዊ ባህልነት ከኦሮሚያ ከሚለው concept አልፎ መሻገር የሚችል ትልቅ እድል ያለው በዓል እንደሆነ፣ festivity ወይም ፌስቲቫልም ስለሆነ እንዲህ አይነት ስሜት እንደሚፈጥር ወደፊት ይሰማኛል እና እሱ ላይ መስራትስ ሁሉም ሰው በጋራ አሁን ከዚህ በፊት የአማራ፣ የሲዳማ እንደዚህ የተለያዩ ሰዎች መጥተው በእንግድነትም ሲጋበዙ አብረው ሲያስከብሩም ተመልክተናል። ወደፊትም እንዲህ አይነት ነገሮች እንዲቀጥሉ መስራት ላይ ተገቢ ነው ብዬ አምናለሁ። እዛ ላይስ ምን አይነት
አዎ፣ ያው እንግዲህ ህዝቡ ነው ራሱ ፈንቅሎ የሚመጣው። ለረጅም ዓመት የኦሮሞ ህዝብ ይህን ኢሬቻ ያከብርበት ከነበረ ዘመን ጀምሮ አብሮ የሚኖረውን ሌላውን ብሔር አካቶ አሳትፎ ነው ሲያከብር የነበረው። ዛሬ ይኸው ይሄ ክልል የሚባለው አደረጃጀት መጥቶ እንትን አለ። እንደ ክልል ደግሞ ከሶማሌም ከሲዳማም እንዳሹ አብሮ ከኦሮሞ ወንድሞቹ ጋር ለማክበር ይመጣል። ሲጀመር የኢሬቻ concept ራሱ ወንድማማችነትን የሚያጎላ፣ አንድነትን የሚያጠናክር፣ ሰላምን የሚሰብክ፣ እርቅን የሚሰብክ፣ ተኳርፎ ኢሬቻ ማክበር አይቻልም። ከጸብ እያለብሽ ቂም እያለብሽ ኢሬቻ ማክበራችን መጀመሪያ ይቅር መባባል ነው ያለብሽ። እርቅ ይቀድማል ነው የሚሉት። ከፈጣሪ ጋር፣ ከተፈጥሮ ጋር፣ ከ nature ጋር፣ ከተፈጥሮ ጋር እና
ማንኛውም ቅራኔ ይዘሽ
ከህዝብ ጋር፣ አዎ፣ ከሰው ጋር፣ ከወንድምሽ ጋር ቅራኔ ይዘሽ እዛ ኢሬቻው መልካ ስፍራ መሄድ ክልክል ነው ይባላል እና ስለዚህ more የተጣላው የሚታረቅበት፣ አንድነት የሚሰበክበት፣ ደስታ የሚሰበክበት ነው። ይበልጥ ስርዓቱ ራሱ እኛ አሁን እንደ ኦሮሚያ ቱሪዝም ኮሚሽንም ሆነ እንደ ባህልና ቱሪዝም ቢሮም ይሄን ከሌላውም ብሔር ለማሳተፍ፣ ሌላው ብሔር መጥቶ ከኦሮሞ ጋር እንዲያከብር የምናደርገው የማመቻቸት እንዳለ ሆኖ ራሱ ግን ባህሉ እሴቱ ራሱ ሌላውን ወደዚህ ጎትቶ የማምጣት ትልቅ ኃይል አለው ልልሽ ነው።
መልካም። አዎ፣ ጥሩ መሻሻሎች፣ በጣም ጥሩ ተቀባይነቶች ያየሁበት ነው። በጣም በተለይ ከዚህ ከ3 ከ4 ዓመት ወዲህ እሱን አጠንክሮ እንዳልከው በጣም ይሄ ለሰላም ራስ ምንድን ነው ወንድማማችነትን ለማጠናከር የሚያስችሉ እሳቤዎችን ለማስፈንም ትልቅ እድል የሚሰጥ ባለው በሱ ረገድ ነው ያየ ነው። መልካም። ሌሎች ነጥቦች ተመልሼ አነሳለሁ። ወደ ባህር ዳር ስቱዲዮአችን ስሄድ ዶክተር እስቲ እንግዲህ ይሄ ቱሪዝምን ስናነሳ ባህል አለው ውስጡ፣ ቋንቋ አለው፣ በጣም ብዙ ነገሮች አሉት በውስጡ። ከዚህ ጋር ተያይዞ መዳረሻዎችን ቢሰሩ እንደ ሀገርም አገር አቀፍ ምስል ሰጥቶ ለሚመጡት ጎብኚዎች ያን እድል ፈጥሮ ለመሸኘትም ከተለያዩ ክልሎች ጋር በትብብር መስራት፣ ልምድ መለዋወጥ ያስፈልጋልና በእናንተ በኩል እየተካሄደ ያለው እርቀት ምን ይመስላል የሚለውን ብናነሳ ጥሩ ልምድ ይሆናል ብዬ አስባለሁ።
ጥሩ፣ እንግዲህ ቱሪዝም በባህሪው በተለይ ይሄ economical aspect ኡን ብቻ ስለምናየው ነው እንጂ በአብዛኛው የሀገር ውስጥና የውጭ ቱሪዝም፣ የሀገር ውስጥና የውጭ ቱሪስት ብለን ከፋፍለን ብናይ የሀገር ውስጥ ቱሪስት ፋይዳው ከ economic ዓላማው ባለፈ የህዝብ ለህዝብ ግንኙነት ሚናው በጣም ከፍተኛ ነው። በአንድ ክብረ በዓል ለምሳሌ አሁን እኛ ዘንድሮ በ2016 ወደ 7.1 ሚሊዮን የሚሆን የሀገር ውስጥ ቱሪስት ክልሉን ጎብኝቷል እንላለን። እንግዲህ በቱሪዝም definition ከአንድ ቀን እስከ አንድ ዓመት የሚሆን ቆይታ ከአንድ ቦታ ወደ ሌላ ቦታ ተንቀሳቅሶ ለየትኛውም ፕሮግራም የሚሳተፍ ሰው እንደ ቱሪስት ይቆጠራል። እና ይሄ መጀመሪያ ከውስጥ ለምሳሌ የሀገር ውስጥ ቱሪዝም ስናስፋፋ ጎጃም አካባቢ ያለ ህብረተሰብ ክፍል ወደ ሸዋ ሄዶ ያለውን የቱሪስት መዳረሻ ሲጎበኝ፣ የሸዋው ህዝባችን ወደ ጎንደር ሲመጣ፣ የጎንደሩ ወደ ወሎ፣ የወሎ ወደ ጎጃም ሲሄድ ከፍተኛ የሆነ መስተጋብር፣ መተዋወቅ፣ አንድነትን ይፈጥራል። ልክ እንደዛ ሁሉ ከኦሮሚያ ክልል ያሉ የቱሪስት መዳረሻዎችን በአማራ ክልል ውስጥ በተለያዩ የሀገር ክበባት የተደራጁ ወጣቶች፣ መምህራን፣ ሴቶች፣ የተለያዩ የህብረተሰብ ክፍሎች ወደ ኦሮሚያ ክልል ሄዶ የቱሪስት መዳረሻዎችን ሲጎበኙ፣ የኦሮሚያ ክልል ወደ አማራ ክልል መጥቶ ሲጎበኝ፣ ከሱ የሶማሌ ወደ ትግራይ፣ የትግራይ ወደ ደቡብ እየሄደ ሲጎበኝ economical መተሳሰሩን እና ይሄ የቱሪዝም ተቋም
ስቱዲዮአችን፣ I mean ከባህር ዳር ያለው ስቱዲዮአችን technical ችግር ገጥሞናል። ወደ ሲስተካከል እንመለሳለን። ወደ ይፈባስ እመጣለሁኝ። እንግዲህ ቀደም ሲል ስናነሳቸው የነበሩ ሀሳቦች በጣም ጥሩ፣ ምናልባት በቱሪዝሙ ዘርፍ ውስጥ ያሉ ባለሙያዎች ሲተገብሯቸው ማሻሻል የሚያመጡባቸው ናቸው ብዬ አስባለሁ። ቀደም ሲል አንድ ደዋያችን እንደ ሀገር ትልቅ ጸጋ ያለን እሱን በማስተዋወቅ በጣም ተግባብቶ በመስራት ትልቅ ትርፍ ማትረፍ ይቻላል፣ ትልቅ ኢንዱስትሪ እንደመሆኑ የሚሉ ሀሳቦችን ስንወስድ ነበር። አሁን ላይ ቀደም ሲል ለዶክተር ማንስቼለት ነበረ፣ መዳረሻዎች intentional ወይም ያው የሚሰሩት በእንትን ነው፣ በትኩረት ወይም በእቅድ ነው የሚሰሩት። አንዱ ከአንዱ የሚመጡት ቱሪስቶች ኦሮሚያ ላይ ቆይቶ አማራ፣ አማራ ላይ ቆይቶ ትግራይ ላይ እንዲቆዩ ማስቻል ያስፈልጋል። እንደ ሀገር አንድ አይነት ገጽታ፣ አንድ አይነት ምስል ይዘው እንዲሄዱ ይህን በማድረግ ምን አይነት እቅዶች፣ ምን አይነት ስራዎች እየተሰሩ ነው የሚለውን እንውሰድ።
እሺ፣ በጣም ጥሩ ጥያቄ ነው። በተለይ የኦሮሚያ ቱሪዝም ኮሚሽን ቱሪስት ድንበር የለውም ብሎ ያስባል። አንድ ቱሪስት ኦሮሚያን ሊጎበኝ መጥቶ ምስራቅ ኦሮሚያ እየሄደ የአዋሽን የአፋርን ክልል ዘሎ መሄድ የለበትም። በአንድ ጉዞ የተለያዩ ክልሎችን አቋርጦ በዛ route ላይ ያሉትን መዳረሻዎች መጎብኘት ከቻለ አንድ ለወጪም save ማድረግ ይችላል። ወጪን መቆጠብም ያስችለዋል። ጊዜ መቆጠብ ያስችለዋል። ሁለተኛ ጊዜ ሌላ ክልል ለመጎብኘት የሚመጣውን ጊዜ ይቆጥብለታል። ስለዚህ ኦሮሚያ የሚያስጎበኙ tour operator ኦችንም እኛ እንትን የምንለው አማራ ከኦሮሚያ ጋር እንትን ያላቸው ክልል ብቻ ሳይሆን ሀገራትንም regional integration መኖር አለበት። አሁን ከአፋር ክልል ጋር በጣም በቅርበት እየሰራን ያለንበት ሁኔታ ነው ያለው። ወደ አፋር የሚመጡ ቱሪስቶችን እነሱም ወደ እኛ እንዲሰጡ፣ ወደ እኛ የሚመጡ ቱሪስቶችንም ወደ እነሱ እንድንሰጥ፣ ምክንያቱም ድንበር የለውም። ወደ ሀረር የሚሄድ ቱሪስት አዋሽን ዘሎ መሄድ የለበትም። መተሃራን ጎብኝቶ አዋሽን ጎብኝቶ ሀረር መድረስ ነው ያለበት። ሶስት አራት ክልሎች፣ ሲዳማም እንደዛ ኦሮሚያን ዘሎ ላንጋኖ ሳያይ ሐዋሳ መግባት የለበትም። ሐዋሳም የመጣ ከሐዋሳ መመለስ የለበትም። ላንጋኖን አይቶ እንደዛ ኬንያ የመጣ ጎብኚ የቦረናን ብሔራዊ ፓርክ ሳያይ መመለስ የለበትም። Border ኡን አቋርጦ የቦረናን ፓርክ አይቶ ቢመለስ ጊዜ ይቆጥብለታል፣ ገንዘብ ይቆጥብለታል። ወደ ኢትዮጵያ የሚመጣ እንደዛ ኬንያ ሳፋሪን ሳያይ መመለስ የለበትም የሚል የ regional integration ጽኑ አቋም ይዘን ነው እኛ እየሰራንበት የነበረው። በዚህም ከበርካታ ክልሎች ጋር ሰርተናል። ትስስራችንን ለማጠናከር አንድነታችንን መጀመሪያ ኦሮሚያ ካላት ሀብት ውጪ አፋርስ ምን አይነት ሀብት አለው የሚለውን ራሱ እኛ እንድናውቀው እንደዛ ባለሙያዎቻችንን የማቀያየር፣ የእነሱን ባለሙያዎች አምጥተን የማስጎብኘት፣ የእኛም ባለሙያዎች ሄደው እዛ እንዲጎበኙ የማድረግ እድሎች ተሰርተዋል። ጥሩ አበረታች እንትን ያለው። ከዚህ በላይ እንግዲህ ከጅቡቲ ጋር፣ ከጅቡቲ border ኣችን ላይ ሆና ከኢትዮጵያ ውጪ ካሉ ግን መተሳሰር፣ በቱሪዝም መተሳሰር ካለብን ሀገራት ጥቂቶቹ ናቸው። ይሄ በተመሳሳይ አሁን ሰሞኑን የቱሪዝም ሚኒስቴርም እንዲሁ የኢጋድ የቱሪዝም master plan በሚል ያወጣው እንደዚሁ የሀገራትን ቱሪስት እንዴት ማስተሳሰር እንደሚቻል ያወጣው master plan ነው ማለት ነው። ያንን ወደ ክልልም እየተገበርነው የቆየ ነው እኛ እንደ ኦሮሚያ ቱሪዝም ኮሚሽን።
መልካም። ወደ ዶክተር ባህር ዳር ወዳሉት እንግዳዬ ሲሄድ ወደ ማጠናቀቁንን ዶክተር ቀደም ሲል ያነሳው ጥያቄ ላይ ነው። እንግዲህ እንደ ሀገር ትልቅ ምስል ሰጥቶ ለቱሪስቶች ለመሸኘትም እንደ ሀገርም የምንፈልገውን አይነት ኢኮኖሚያዊ ጠቀሜታ ለማግኘት አንድ ክልል ላይ ያለ ሌላ ቦታ ላይ የሌለን እንዲያዩ እድል ለመፍጠርም ጭምር ምን አይነት ትስስር፣ ምን አይነት እንቅስቃሴ እየተሰራ ነው? ጥሩ ልምድ ይሆነናል ብዬ ስላሰብኩ ነው። እሱን እንደ ማጠቃለያ ያንሱልን።
ጥሩ። ቅድም ከመቋረጤ በፊት በተለይ ይሄ የሀገር ውስጡ ቱሪስት አንዱ ክልል ወደ ሌላ ክልል ሄዶ መጎብኘት ከኢኮኖሚ ፋይዳ ባለፈ ለማህበረሰብ ትስስር ያለውን አንስቼ ነበር እና የውጭ ሀገር ቱሪስቱንም ስንመለከት እንዲህ አይነት የተቀናጀ ፓኬጅ ማውጣት ካልተቻለ አንድ የውጭ ቱሪስት አማራ ክልል ብቻ ጎብኝቶ ሊሄድ አይችልም፣ ወይም ኦሮሚያ ክልል ብቻ ገብቶ ሊሄድ አይችልም እና እሱን የሚያስተሳስር ነገሮችን እየተደረጉ ነው። በተለይ ይህን በማድረግ ረገድ እኔ የፌዴራል የቱሪዝም ተቋማት እና ትልልቅ አስጎብኚ ድርጅቶች በዚህ ረገድ በደንብ ታስቦበት ፕላን መደረግ አለበት። አሁን ብዙዎቹ ለምሳሌ የአውሮፕላን ትራንስፖርት በረራዎቻችንን ተመልክታችሁ ከሆነ ከዋና ከተማዋ ወደ ክልል ከተሞች ነው የሚሄደው። ከክልል የቱሪዝም ከተሞች ወደ ሌሎች ከተሞች የሚደረገው የአውሮፕላን ፍሰት በጣም ዝቅተኛ ነው። አልፎ አልፎ ቋሚ አይሆንም እንጂ ጥረቶች አሉ። ለምሳሌ አሁን ከባህር ዳር ወደ ጎንደር ቀጥታ በረራ ጀምሯል። በሳምንት 3 ቀን። አሁን ዓርብ ዕለት ሄጄ ነበር ወደ ጎንደርና ወደ 33 የሚሆኑ የውጭ ቱሪስቶች ናቸው የሄዱት። ባህር ዳርን ሲጎበኙ ቆዩ፣ ወደ ጎንደር ሄዱ። ጎንደር 2 ቀን ከቆዩ በኋላ ቀጥታ ወደ አክሱም ነው የበረሩት። ከአክሱም ደግሞ ወደ ላሊበላ። ልክ እንደዚህ በቋሚነት የቱሪስቱን ፍላጎት መሰረት በማድረግ እንደ ኢትዮጵያ አየር መንገድ ያሉ ተቋማት ክልሎችን ከክልሎች የሚያቀናጅ፣ የቱሪስት መዳረሻዎችን ከቱሪስት መዳረሻዎች የሚያቀናጅ የትራንስፖርትና ሌሎች የ packaging ስራዎችን ቢሰራ በእርግጠኝነት ሀገራችን ያለንን ሀብት ማውጣት ይቻላል። ቅድም በስልክ ሀሳብ የሰጡ አስተያየት ሰጭ እንደገለጹት ትልቅ ጸጋ፣ ትልቅ አቅም እያለን በአፍሪካ በሚዳሰስና በማይዳሰስ ቅርስ በዩኔስኮ ከፍተኛውን ቁጥር ያስመዘገበችው ኢትዮጵያ ናት። ነገር ግን በዓመት 1 ሚሊዮን እንኳን የማይሞላ የውጭ ቱሪስት የሚጎበኝባት ሀገር ናት። እዚህ ግባ የሚባል የቱሪስት መዳረሻ የሌላቸው እና በዩኔስኮ ያላስመዘገቡ ሀገሮች እስከ 15 ሚሊዮን እስከ 20 ሚሊዮን የውጭ ቱሪስት የሚጎበኛቸው ሀገሮች አሉ አፍሪካ ውስጥ እንደነ ሞሮኮ እንደነ ግብጽ አይነት ሀገራት። ያስመዘገቡትን ሀብት ስናይ ግን አንገናኝም። ስለዚህ በተለይ marketing ና promotion ላይ እኔ እንደው ወደ መጨረሻ መውጫ ሀሳብ እየሰጠን ከሆነ በጣም መትጋት አለብን ብዬ አስባለሁ። ያለንን ሀብት በአንድ በኩል መዳረሻዎችን ማልማት፣ አዳዲስ መዳረሻዎችን በማልማት ረገድ እንደ ሀገር በጣም ጥሩ ጅምር ተጀምሯል። ይህንን ክልሎች ደግሞ ተቀብለን ማስፋት አለብን። እኛም እንደ ክልል እስከ ዛሬ ድረስ አባቶቻችን የሰጡንን ቅርሶችን በማስጎብኘት ላይ ብቻ የተመሰረተ ቱሪዝም ነው ያለን። ይሄ ብዙ ርቀት አይወስድም። የቱሪስት ቁጥር እንዲሰፋ ከተፈለገ አዳዲስ የቱሪስት መዳረሻዎችን ማሰብ አለብን። በዘመናዊ ቱሪዝም መጥቶ ተመልክቶ ብቻ መሄድ የሚፈልግ ቱሪስት እየቀረ ነው አሁን። እሱ የሚሳተፍበት ቱሪስቶች አዳዲስ ነገሮችን ማየት ይፈልጋሉ፣ participate ማድረግ ይፈልጋሉ። ልክ እንደነሱ አይነት የቱሪስት መዳረሻዎችን ማልማት አለብን። ከዛ ውጭ ግን ዓለም አቀፍ የ marketing እና promotion ስራ በትልልቅ የዓለም ተቋማት ሚዲያዎች መስራት ካልቻል፣ ማስተዋወቅ ካልቻል እምቅ አቅማችንን ልንጠቀም አንችልም። 1 ሚሊዮን የማይሞላ የውጭ ቱሪስት እና ከ15 ሚሊዮን በላይ የውጭ ቱሪስት የሚስቡ የአፍሪካ ሀገራት ባሉበት እኛ አቅማችን እየተጠቀምን ነው ማለት አንችልም እና ይህን በማድረግ ረገድ ክልሎችም የፌዴራል ተቋማትን በጣም ተቀናጅተን መስራት አለብን። ከምንም በላይ የቱሪዝም በባህሪው ትልቅ potential ና አቅም እንዳለው የምታውቁት እኛ 2016 በተለያዩ ውስጣዊ የጸጥታ ችግሮች ነበር ክልሉ ያሳለፈው። ያም ሆኖ ቅድም እንደገለጽኩት ከ7.1 ሚሊዮን በላይ የሀገር ውስጥ ቱሪስት ከቦታ ቦታ ተንቀሳቅሶ ክብረ በዓላትን አክብረዋል። የተለያዩ ፕሮግራሞች ላይ ተሳትፈዋል። ወደ 19 ሺህ የሚጠጉ የውጭ ሀገር ቱሪስቶች አማራ ክልልን ጎብኝተዋል። ይሄ ማለት ክልላችንን ብሎም ሀገራችንን አስተማማኝ ሰላም ማስፈን ብንችል፣ ውስጣዊ ችግሮቻችንን መፍታት ብንችል፣ ግጭቶችን በየቦታው የሚፈጠሩ የጸጥታ መደፍረሶችን ማስተካከል ብንችል ምን ያክል የውጭ ቱሪስት መሳብ እንደምንችል እና economically መጠቀም እንደምንችል ማሳያ ነው። በችግር ውስጥ ሆኖ እንኳን ወደ 20 ሺህ የሚጠጋ ቱሪስት አማራ ክልል መጎብኘት ከቻለ ሰላሙን ደግሞ ይበልጥ እያሰፋ ነው እያረጋገጥ ነው ብንሄድ ደግሞ ምን ያክል ለውጥ ይመጣል የሚለውን ያሳያል።
መልካም
እና ክልሎች ከክልሎች እንቀናጅ፣ በተለይ በሀገር ውስጥ ቱሪዝም ክልሎች ብንቀናጅ የምር ኢትዮጵያዊነትና ወንድማማችነትን ማጠናከር እንችላለን ብዬ አስባለሁ።
መልካም፣ በጣም አድርጌ አመሰግናለሁ ዶክተር። ሌላ የቀጥታ ስርጭት ፕሮግራም ስላለን ነው። መልካም ቀን ይሁንልዎት። በዚሁ ዶክተር የፋባስ የመጨረሻ ሀሳብ ነው ማነሳው። እንግዲህ ቱሪዝም በመሰረታዊነት አካባቢው ያሉ፣ መዳረሻው ላይ ያሉ፣ ቅርስም ካለ በቅርሱ አካባቢ ያሉ ሰዎች መጠቀም ይኖርባቸዋል እና ይሄንን አንተ እንደ ባለሙያም ጭምር አስረግጠን መንገር ያለብን ይመስለናል። እዚህ ላይ የሚደረገው ትኩረት ቅሬታዎች እንዳይነሱ የአካባቢ እንዲጠበቅ የማህበረሰቡም ትልቅ ኃላፊነት ድርሻም ስላለው ያችን እንደ ማጠቃለያ እናንሳትና ምን አይነት እንቅስቃሴ አለ በእናንተ ጋር የምትሰጡት ትኩረት?
አሁን እንግዲህ ዋናው ቱሪዝም የአካባቢው ማህበረሰብ ካልጠቀመ፣ የአካባቢው ማህበረሰብ ከአንድ የቱሪስት መዳረሻ ተጠቃሚ ካልሆነ ያንን አካባቢው ያለው መዳረሻ የመጠበቅ የመንከባከብ እንትን አይኖርም። ስለዚህ እንደ ኦሮሚያ ቱሪዝም ኮሚሽን በወጣቶች የሚመራና የማህበረሰቡን community ውን መሰረት ያደረገ የቱሪዝም መንገድ ነው እየተከተልን ያለ ነው። በዛ ከእያንዳንዱ መዳረሻዎች በስራ እድል ፈጠራ ወጣቶች የመዳረሻ ከቱሪስቶች ላይ የሚገኘውን ገቢ ከዛ ተጠቃሚ ሊሆኑበት የሚችሉ ሁኔታዎች አመቻችተንላቸው እንደ ጥበባትና የተለያዩ ምግብን፣ መጠጦችን ለቱሪስቶች በማቅረብ የአካባቢው ማህበረሰብ ከዛ ከቱሪስት መዳረሻው ተጠቃሚ ሊሆን እንዲችል ስራዎች እየተሰሩ ያለበት፣ የስራ እድል ተፈጥሮ ያለበት ሁኔታ ነው ያለው በኦሮሚያ በርካታ ስፍራዎች ላይ። ይሄ የ community ውን አካባቢው ማህበረሰብ የማይጠቅም ከሆነ ቱሪዝም መዳረሻ የምንለው ጥቅም አይኖረውም፣ አይጠብቁትም። ከብቱን ቢያግድበት ነው የሚሻለው ያንን ተፈጥሮ ከመንከባከብ ከመጠበቅ አንጻር። ከዛ የሚመጣውን ቱሪዝም ገቢ ማግኘት አለበት community ው። እዚህ ላይ ከ root ከስር መሰረቱ ጀምሮ እየተሰራ ያለበት ነው ያለው። ይሄ እንግዲህ የኦሮሚያ ቱሪዝም ኮሚሽን በየአመቱ የተለያየ አዳዲስ፣ ቅድም ወንድማችን እንዳለው አዳዲስ ነገሮች ይዞ ነው የሚመጣው። በተለይ አሁን በዚህ ወር በመስከረም ወር የኦሮሚያ ቱሪዝም ሳምንት ብለን የምናከብረው ሳምንት አለ። የወይዘሪት ቱሪዝም ኦሮሚያ የቁንጅና ውድድር የሚካሄድበት፣ በቱሪዝም በርክ ትልልቅ ተግባራትን ያከናወኑ ግለሰቦችና ድርጅቶች የሚሸለሙበት የቱሪዝም ሽልማት። ይሄ የቱሪዝም ሽልማት ላይ የተለያዩ ስካውቶች፣ የተለያዩ አካባቢ ጥበቃ ያደረጉ ወጣቶች፣ በቱሪዝም የስራ እድል የፈጠሩ እንደዚህ እንደዚህ በ20 የተለያዩ ዘርፎች ተመርጠው የሚሸለሙበት ሁኔታ ነው ያለው። ይሄም ቱሪዝሙን ከማስቀጠል፣ አጠንክሮ ከማስቀጠል አንጻር ሁሉም ስለ አካባቢው እንዲሰማው፣ ስለ አካባቢው እንዲቆረቆር፣ በየግል እንዲዳረስ ይሄ ሽልማት ከማበረታታት አንጻር፣ እውቅና የምንሰጠው ይህን እውቅና ከማግኘት አንጻር ትልቅ preserve ከማድረግ ትልቅ እንትን አለው። ይሄን አሁን ከመስከረም 21 እስከ መስከረም 23 በስካይላይት ሆቴል እናካሄዳለን። እንደዚሁ አይነት ከቱሪዝም ለቱሪዝሙ የሚጠቅሙ ነገሮች፣ ሀገራችንን ወደፊት የሚያራምዱ ነገሮች፣ ከሌሎች ሀገሮች ልምድ እየቀሰምን ወደ ሀገራችን እያመጣን፣ የአፍሪካ አሁን ኤግዚቢሽን አለ፣ የቱሪዝም ኤግዚቢሽን፣ የሆቴልና የቱሪዝም ምርትና አገልግሎት የሚተዋወቅበት፣ ከበርካታ አፍሪካ ሀገሮች የሚሳተፉበት፣ tour operator ኦችና የሆቴልና ቱሪዝም አገልግሎት አቅራቢዎች የሚሳተፉበት እዚሁ በስካይላይት ሆቴል የሚደረግና የሌላን ሀገር ልምድ እየቀሰምን እዚህ ሀገር ከማስተላለፍ አንጻር የዚህ ሀገሩም ከቱሪዝም ቱሪዝሙን ልክ መንግስት ትኩረት ሰጥቶ እንደ አንድ ኢኮኖሚ ምሰሶ ቆጥሮት ያስቀመጠውን በትክክል ወደታች ወርዶ ህብረተሰቡ ተጠቃሚ ሆኖ ህብረተሰቡም ይሄንን የቱሪዝሙን concept ምንነትና ጥቅሙን እንዲያውቅ እያደረግን ያለንበት ስራ ነው ያለው ማለት ነው። ከዚህ አንጻር
መልካም፣ በጣም አድርጌ አመሰግናለሁ። ሌላ የቀጥታ ስርጭት ፕሮግራም ስላለን ነው እዚህ ድረስ ስለመጣ ህባባስ፣ እንደዚሁም ዶክተር አየለ አናውጤ ከባህር ዳር ስቱዲዮአችን ስለተቀላቀሉን፣ ጊዜ ስለወሰዳችሁ፣ ሀሳብ አስተያየት ስለሰጣችሁን በጣም አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። ጥሩ ቆይታ ነበረን። በጣም ነው የማመሰግነው። ተመልካቾቻችን፣ የዛሬው የዳጉ ፕሮግራማችን ይሄን ይመስል ነበረ። አብራችሁን ስለነበራችሁ፣ እየደወላችሁ ስለተሳተፋችሁ ጭምር እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። ውይይቱን እየመራው ወይኒቱ አባተ አብሬያችሁ ቆይቻለሁ።